ምግቦቹ ምን ላይ እንደደረሱ አይቼ ልምጣ፣ እመለሳለሁ።
አይ አያስፈልግም ኦዝጉር፣ ተቀመጥ። ለመሆኑ እረፍት የማድረግ እቅድ አለህ እንዴ?
አይ እኔ ምንም ያቀድኩት ነገር የለም።
ኤሲን እኮ ለረዥም ጊዜ ውጭ ሀገር ለመሄድ ስታቅድ ነበር። ለመሆኑ አብራችሁ ለመሄድ አቅዳችኋል?
እማዬ ምንድን ነው ንገሪኝ፣ እየቀለድሽ ነው
እንዴ? ቆይ ምን ማለት ነው ይሄ? ሂዱና ተዝናኑ እንጂ ወጣቶች ናችሁ።
እንዴ? ባለፈው ስጠይቅሽ ውጭ ሀገር መሄድ ተከልክሏል አላልሽኝም እንዴ? አሁን ምን ተገኝቶ ነው?
ያኔ የተለየ ሁኔታ ነበር። አሁን ደግሞ ሁኔታው ይለያል። ምክንያቱም እኔ ኦዝጉር ማመን እችላለሁ። ከእሱ ጋር የትም መሄድ ትችያለሽ። ለመሆኑ አንተስ ምን ትላለህ?
ያው እንግዲህ ላስብበት እችላለሁ አክስቴ። ያው
ላስብበት ማለት ምንድን ነው ኦዝጉር? በቃ እንሂድ እንጂ እመነኝ፣ እውነት አሪፍ ነው የሚሆነው።
እውነት እንደዛ ይመስልሻል?
አዎ።
እሺ እንሄዳለን።
እንደዚህ መቀጠል አልችልም። አሁን የምትጋለጥበት ጊዜ ነው። ቶሎ መገናኘት አለብን። ቤት እጠብቅሃለሁ።
አንድ ደቂቃ አለሽ ወይዘሮ ሌላ? ለአንቺ የማሳይሽ አንድ ነገር ነበረኝ።
ስራ ይዣለሁ። አይታይሽም እንዴ?
ግን ደግሞ አንድ ማወቅ ያለብሽ ነገር አለ።
እሺ፣ መናገር የፈለግሽውን ንገሪኝ።
ስለ ኦይኩና መርት ነው ወይዘሮ ሌላ። ግን ያው ባሳይሽ ነው የሚሻለው። አየሻቸው አይደል ወይዘሮ ሌላ?
ሰላም ልጄ።
ሰላም አቶ ፈህሚ።
እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
ደህና ነኝ ልጄ።
ቺናርን አይተኸዋል እንዴ?
አይ እኔ እንጃ አላየሁትም።
ስለሆነ ጉዳይ ላነጋግረው ነበረ። ቆይ ብደውልለት ይሻላል። በቃ።
ሰላም ሰዎች።
ይኸውልና መጥቷል።
ቺናር ምንድን ነው የሆንከው? ምን ሆነሃል?
ልጄ ደህና ነህ?
ደህና ነኝ። ምንም አይደል አባዬ፣ ምንም አታስብ። በጣም ደህና ነኝ።
ቺናር፣ ለአንተ ደህና መሆን ማለት ይሄ ነው?
ከሰው ጋር ተጣልተህ ነበር እንዴ?
አይ አባዬ፣ የሆኑ ሰዎች ሲጣሉ እኔ ለማገላገል ሞክሬ ነው። ድንገት ተመትቼ ነው።
ወይ ቢቀርብ ይሻል ነበር። ና እስኪ ደምህን ልጥረግልህ። በቃ ከንፈርህም ቆስሏል እኮ።
ዴኒዝ፣ ደህና ነኝ፣ ምንም አልሆንኩም።
ቺናር፣ በኋላ በጣም ያመሃል።
አትጨነቂ፣ ደህና ነኝ። ፊቴንና እጆቼን ልታጠብና ደህና ሆናለሁ። እሺ።
ቺናር፣ ዴኒዝ የምትልህን ነገር ብትሰማ ነው የሚሻልህ።
አዎ፣ ና ከኔ ጋር።
ሁል ጊዜ አንተ እንዳለፋህን ነው።
አቶ ፈህሚ የምትፈልገው ነገር አለ?
አዎ የኔ ልጅ፣ ሊንደን ተክል ያስፈልገኛል።
እሺ።
አይ
ግን እኮ አንተ በጭራሽ የምትደባደብ ሰው አትመስልም። ውይ ቺናር፣ ከንፈርህ በጣም ተጎድቷል።
ዴኒዝ፣ ምንም አልሆንኩም አልኩሽ እኮ ደህና ነኝ። እሺ።
ለእኔ የገዛውን የአንገት ጌጥ ለባለቤት ሰጣት ማለት ነው። እንዴት ያበሳጫል!
ሰላም። እንደዚህ ያስቸኮለሽን ነገር ለማወቅ በጣም ጓጉቻለሁ። ናፍቄሽ ነው እንዴ የኔ ውድ? ለምንድን ነው እንደዚህ የምታይኝ? ምንድን ነው ነገሩ ኤላ? ቆይ ምን እየሆንሽ ነው ያለሽው?
አንተ ራስህ ምን እየሆንክ ነው ያለኸው? ለእኔ የገዛኸውን የአንገት ጌጥ እንዴት ለባለቤት ትሰጣታለህ?
በቃ ለዚህ ነው። እንዴት በጥፊ ትመችኛለሽ?
ካደረግከው ነገር ሁሉ በኋላ ይሄ ሲያንስ ነው።
ኤላ ደግሞ እኔ እኮ ይህንን አውቄ ያደረግኩት ነገር አይደለም።
እሷ ስታየው ለእሷ የገዛሁላት መስሏት ነበር። ለኤላ ነው ማለት ነበረብኝ እንዴ? የኔ ውድ፣ እኔ ከዛ የተሻለ ገዝቼልሻለሁ።
እኔ ሌላ ስጦታ አልፈልግም። ያንን ጌጥ ብቻ ነው እሺ የምፈልገው። ወይ ትሰጠኛለህ ወይ እኔን ትተወኛለህ።
ማሬ ተይ እንጂ ምን ሆነሻል? እንደ ተናደድሽ ይገባኛል፣ ግን ተይ እባክሽ እንደዚህ አትሁኚ እ?
ስማ በቃ ጨርሻለሁ። እሺ ያልችኝ የቀረው የራስህ ጉዳይ ነው። አሁን ከዚህ ሂድልኝ እና ደግሞ የአንገት ጌጤን ሳትይዝ በጭራሽ ወደዚህ እንዳትመጣ።
ቆይ አልገባኝም። እንዴት ነው ስህተት የተፈጠረው?
አይ ምንም ስህተት የለም። ፈህሚ ኮጃቤ አላለም፣ ግን ይሄ የያልሽን ስራ ነው። በደንብ አውቃለሁ።
ቆይ ግን ያ ልጅ ለምንድን ነው እንደዚህ ሊያደርግ የቻለው? ያውም ደግሞ ያለ አባቱ ፍቃድ።
አላውቅም፣ ግን እቅድ እንዳለው ግልጽ ነው። ኮጃቤዎች መታመን የሚችሉ እንዳልሆኑ ነግሬሽ ነበር።
እኔማ እሱን በደንብ ነው የማውቀው። የዛለት እኮ ራሴን መቆጣጠር ከብዶኝ ነበር። አሁን አሁ ጋር ሄደን የተፈጠረውን ላስታውሰ እችላለሁ።
እሱን ነገር መፍታትሽ ጥሩ ነው፣ ጥሩ ነው። ከአቶ ፈህሚ ጋር የሚደረገውን አድርገናል።
ብቻ አቶ ፋህሚ ያለውን ነገር ካደረገ እመነኝ ውዱ ባሌ፣ እኛ በጭራሽ ምንም ነገር አንሆንም።
እሱማ ምንም አንሆንም። ከዚህ በኋላ ግን ያልቺንን በደንብ ነው የምከታተለው። ምስጥ ነገር ነው። አሁንም ራሱ በደንብ እየተከታተልኩት ነው።
አዎ ልክ ነህ።
ሰርዳር ና ወደዚህ ና እንጂ። ምንድን ነው ይሄ ልጄ? ምን ተፈጠረ? ጥያቄ እኮ ነው የጠየቅከው። ምንድን ነው የሆንከው?
ልጄ ምን ሆነሃል? ደህና ነህ?
ምንም አልሆንኩም እማ። መንገድ ላይ የሆነ ጥል ነገር ነበር። ምንም አልሆንኩም፣ ደህና ነኝ። ከእኔ ጋር አይገናኝም።
የሰው ጥል ውስጥ መግባት አያስፈልግም። ለመሆኑ ከማን ጋር ነበር? ማን ነው የተጣላው? ተናገር። ጥያቄ እየጠየኩህ እኮ ነው።
እንዴ ቴኪን፣ ልጁ እኮ ተናዷል። ተው በቃ ልብሱን ይቀይርና በኋላ መነጋገር ትችላላችሁ።
አንቺ ጣልቃ አትግቢ። አሁን ነው የምንነጋገረው። ከማን ጋር ነው የተጣላኸው አልኩህ። አሁኑኑ ንገረኝ ወይ በጥፊ አናጋሃለሁ። ከዚህ በላይ አታናደኝ።
ቺናር፣
ምን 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 ከማን ጋር ነው ያልከው?
ቺናር!
ቴኪን ተው እንጂ እሱ እኮ አሁን ትልቅ ሰው ነው።
ይሄ ነው ትልቅ ሰው? ይሄ በጣም አሳፋሪ ሰው ነው።
አባዬ ስማኝ፣ እኔንም አዳምጠኝ እስኪ።
ለምንድን ነው አንተንም አዳምጠህ? ቺናርን ሄደህ ይቅርታ ትለዋለህ። ትሰማኛለህ አይደል?
እሺ ቴኪን፣ አባትህ ልክ ነው።
ቆይ ለምንድን ነው ይቅርታ የምጠይቀው? ለምንድን ነው ቺናርን ይቅርታ የምጠይቀው? እኔ እኮ ወደዛ የሄድኩትኝ የእኛ ስም እንዳይጠፋ ብዬ ነው።
የምን ስም ነው? የምን ስም ነው የምትለው? እኔ አንተን አላውቅህም እንዴ? የተጣላኸው በዴኒዝ ምክንያት ነው።
እውነቱን ነው እንዴ?
አዎ እሱማ እውነት ነው። አሁን የምልህን ነገር በደንብ አዳምጥ ሰርዳር። ዴኒዝ የቺናር ባለቤት ነች። ስለዚህ ሄደህ ይቅርታ ትጠይቋለህ። ትሰማኛለህ አይደለም? የማይረባ ነው፣ የማይረባ ነው። ስሚኝ፣ ከኮጃይቤዎች ጋር እሰጥ አገባ ውስጥ መግባት አንፈልግም። ይሄ ልጅ ምን እንደሚያደርግ እስኪ። ስለዚህ አንተ ልጅ ራስህ ሄደህ ይቅርታ ትጠይቃለህ። እሺ?
አይ
ወይዘሮ ሌላ ደውለሽልኝ ነበር ወይስ ድጋሚ ዲዛይን ልትሰጪኝ ነው? በአሁኑ ምን ያህል ጊዜ ልትሰጪኝ ነው?
በአሁኑ ምንም ጊዜ የለሽም ኦይኩ።
ምንም አልገባኝም።
ቆይ አሁን ይገባሻል።
ቺናር፣ የቁስል ፕላስተር ላደርግልህ፣ በኋላ ስትንቀሳቀስ እንዳያምህ ይረዳሃል። እሺ?
አንቺ ልታደርጊበት ነው?
አዎ።
ዴኒዝ፣ ይህ እኮ በጣም ትንሽ ቁስል ነው። አልኮል ባለው ጥጥ ነካ ነካ ማድረግ ብቻ በቂ ነው።
ቺናር፣
ዴኒዝ፣ አንቺ አታስቢ እስኪ፣ ምንም አልሆንም። አታካብዥ እንጂ።
የፈለገ ቀላል ሊሆን ይችላል፣ ግን ኢንፌክሽን እንዳይሆንብህ ብዬ ነው።
እሺ ይሁን በቃ። ለመሆኑ ዛሬ እንዴት ዋልሽ? እስኪ ንገሪኝ። ስቱዲዮ ውስጥ ምን አደረግሽ?
ውይ ሀሳብ ውስጥ ገብቼ ረሳሁት። እነግርሃለሁ ብዬ ነበር።
ምን ልትይኝ ነበር?
ዛሬ በጣም ደስ የሚል ስልክ ጥሪ ደረሰኝ።
ስልክ ጥሪ? እስኪ ንገሪኝ ዴኒዝ፣ ምን አሉሽ?
ሲግደም ዲዛይንን ታውቀዋለህ? ለነገሩ እንዴት አታውቀውም? ብቻ ደውለውልኝ ነበር።
እና
እስኪ ለምን እንደደወሉልኝ ገምት።
ዴኒዝ፣ በከፊል ብቻ እንዳትነግሪኝ እባክሽ፣ ሁሉንም ነገር ንገሪኝ። በጣም ለማወቅ ቸኩያለሁ።
የተሻለ ስራ ለማቅረብ ነው የደወሉልኝ።
የተሻለ ስራ? ምን አሉሽ ታዲያ?
ከእኔ ጋር መስራት እንደሚፈልጉ ነገሩኝ። ግን እስኪ እርግጠኛ አይደለሁም። ቺናር ግን በጣም ደስ ብሎኛል።
ግልጽ ነው፣ አይኖችሽ ይናገራሉ። ፈገግታሽ ራሱ ለየት ያለ ነው። ቆይ እንዴት ነው ግን ያገኙሽ?
ያው ወደ ኢዝሚር ከመምጣቴ በፊት የሆነ ድረገጽ ላይ CV ን አስቀምጬ ነበረ። የስራ ማፈላለጊያ ድረገጽ ነው።
እሺ።
ከዛ ነው ያገኙት።
በጣም ደስ ብሎኛል። እንደዚህ ደስ ብሎሽ ማየቴ በጣም ደስ ብሎኛል።
በጣም አመሰግናለሁ።
ምንም አይደል።
ሰላም አባዬ።
ሰላም።
ስትጠብቀኝ ነበር እንዴ?
አዎ። ያልችን አንዴ መነጋገር አለብን።
እሺ እንነጋገር አባዬ። ምንድን ነው ችግሩ?
ዩክሴል ትራንስፖርት።
ልታስረዳኝ ትችላለህ አባዬ? እኔ እኮ የመሰለኝ
ለእኔ ሳትነግረኝ በፊት እንዴ በራስህ ትወስናለህ? ያልችን
ይኸውልህ፣ የሆቴሉ ግንባታ ሲሰረዝ ለኩባንያው ስል ያሉንን ስምምነቶች ስመለከት ነበር። ብናቋርጠው የተሻለ መስሎኝ ነበር።
ምን ትክክል እንደሆነና ምን ትክክል እንዳልሆነ እኔ ነኝ የምወስነው። ስማ፣ አሁንም የኩባንያው መሪ እኔ ነኝ። ይህንን መርሳት የለብህም።
እሱማ ነህ እኮ አባዬ፣ ልክ ነህ። እኔ አይደለህም ብዬ ራሱ አላቅም። እንዴትስ እንደዛ ላለሁ?
ከዚህ በኋላ እኔ ከምልህ ውጭ ምንም ነገር አታደርግም። ተግባባን አይደል?
እሺ እንዳልክ በቃ አባዬ።
እኔ ሳላቅ አንድ ነገር የምታደርግ ከሆነ አስከፊ የሆነ ዋጋ ትከፍላለህ። ተግባባን ያልችን?
ወይዘሮ ሌይላ፣ ይሄ ነገር እንደምታስቢው አይደለም። ስሚኝ፣ እኛ ጓደኞች ብቻ ነን።
የፈለግሽውን ነገር ብትይኝ እኔ አላምንሽም ኦይኩ።
ወይዘሮ ሌይላ እባክሽ፣ ምን እንደሚመስል እኮ አውቃለሁ፣ ግን የምልሽን እመኚኝ፣ ጓደኛማቾች ነን።
ከዚህ በኋላ በጭራሽ አንቺን ማዳመጥ አልፈልግም። እሺ፣ ተባረሻል።
የእውነት አባረርሽኝ?
አዎ፣ አሁን ሂጂና እቃሽን ሰብስቢ።
ወይዘሮ አሁ ሰላም ነው?
ሰላም። አንድ ደቂቃ ካለሽ ልንነጋገር እንችላለን?
አዎ። ስለምንድን ነው የምናወራው?
መጀመሪያ እስኪ ተቀመጪ። በችኮላ የተደረገ ሰርግ ስለነበር መነጋገር አልቻልንም። ከዚህ በኋላ የኮጃቤ ሙሽሪት ነሽ። ስለዚህ የሆነ ማስተዋል ያለብሽ ነገር አለ ማለት ነው።
እንዴት ማለት?
እሺ አዳምጭኝ። ይሄ ቤት ህግጋቶች አሉት። አባዬ አቶ ፈህሚ እነዚህን ጉዳዮች በደንብ ነው የሚከታተለው። ለምሳሌ ሁልጊዜ ጠዋት ጠዋት ላይ መላው ቤተሰብ ቁርስ አብሮ መብላት አለበት። ለሁሉም የቤተሰብ ፕሮግራሞች ሁሉም ሰው መገኘት አለበት። እንደምታውቂው እኛ ትልቅ ቤተሰብ ነን። የኢዝሚር ሰዎችና ብዙ ትላልቅ ባለስልጣናት እንግዶቻችን ናቸው። ለዛ ነው ወደ ራስሽ መመለስና ማስተዋል ያለብሽ።
ወደ ራስሽ መመለስ ስትይ ምን ማለትሽ ነው?
ስለ መልክሽና ስለ ልብሶችሽ ማሰብ አለብሽ።
ደግሞ አለባበሴ ምን ሆነብሽ? ወደ ቤትሽ ስመጣ እኮ እንደዚህ ነበርኩ።
ታዲያ እሱ እኮ ነው ችግሩ። እንደዚህ ነው የመጣሽው፣ ግን ደግሞ እንደዚህ መቀጠል አትችይም። እነዚህ ልብሶች የድሮዋ ዴኒዝ ልብሶች ናቸው። አሁን አዲስ ኑሮ ጀምረሻል።
ስለዚህ እነዚህን የሞቱ ልብሶች ቶሎ ብትገላገይ ነው የሚሻለው።
ወይዘሮ አሁ፣ አለባበሴ ምንም ችግር የለበትም። የት፣ ምን፣ መች መልበስ እንዳለብኝ በደንብ አድርጌ ነው የማውቀው። ስለዚህ ምንም አታስቢ።
አዎ እንደምታውቂማ እያየው ነው። ግን ስሚኝ፣ ይሄ የእናትሽ ቤት እንዳልሆነ እንዳትረሺ። አሁን ይሄንን ትልቅ ቤተሰብ ነው የምትወክዪው።
እንግዲህ ማንነቴ እንደዚህ ነው አሁ። ይቅርታ ግን በዚህ መልክ ነው የምትቀበይኝ? ግን አትጨነቂ ወይዘሮ አሁ፣ አንቺን ላለማዋረድ እሞክራለሁ። አታስቢ እሺ።
ስሚኝ የኔ ቆንጆ፣ እኔ አልተጨነቅኩም። ምንም ብታደርጊ እኔን በፍጹም አታዋርጅኝም። ለራስሽ ጥቅም ብዬ ነው የምመክርሽ። ደግሞም እንዳትረሽ እሺ። የእኔ ህግጋቶች እዚህ ቤት ይከበራሉ፣ ያንቺ ግን በፍጹም አይከበሩም።
ይሄ ምን ማለት ነው ወይዘሮ አሁ? ለምን በግልጽ አንነጋገርም?
ማለት የፈለግኩትማ ለእኛ ስትይ መቀየር ያለብሽ አንቺ ነሽ ነው።
ግን ትንሽ ጊዜ ይወስድብኛል። እኔ የዚህ ቤት ባሪያ አይደለሁም። ይህንን ደግሞ መርሳት የለብሽም። አሁን መሄድ አለብኝ። መልካም ቀን። በጣም አመሰግናለሁ።
ሰላም።
እንኳን ደህና መጣህ መርት። እባክህ ተቀመጥ።
አመሰግናለሁ። ሰላም፣ መርት እባላለሁ።
ፈርሃት እባላለሁ። ሰላም።
ስላወቅኩ ደስ ብሎኛል።
ሁለታችሁን ለማስተዋወቅ በጣም ረጅም ጊዜ ስጠብቅ ነበር፣ ግን እድሉን እስካሁን አላገኘሁም።
ለሁሉም ነገር ጊዜ ያለው ማሪ። ለመሆኑ ጓደኛሽ ከየት ነው የመጣው? ቤተሰብ ነው እንዴ?
መርት፣ ፈራት ማለት የኔ ፍቅረኛ ነው። ወይዘሮ ሌይላ እባክሽን ከዚህ እንዳታባርሪኝ። ስራዬን በጣም ነው የምወደው፣ ደግሞ በጣም ያስፈልገኛል። እባክሽ እንዳታባርሪኝ።
እንግዲህ ይሄንን ቀድመሽ ማሰብ ነበረብሽ።
በእውነት ነው ምልሽ፣ ከዚህ በኋላ በጭራሽ እኔና መርትን አንድ ላይ አታይንም።
ከዚህ በፊትም እንደዚህ ብለሽ ነበር።
በአሁኑ ግን ይለያል። እባክሽ እመኚኝ፣ መርት ከዚህ በኋላ አጠገቤ ድርሽ አይልም። እባክሽ እንዳታባርሪኝ ወይዘሮ ሌይላ፣ አንድ እድል ብቻ ስጪኝ። በጭራሽ ከዚህ በኋላ መርት አጠገቤ አይደርስም።
እንዴት ነው እንደዛ የምታደርጊው?
አይ እንደዚህ አደርጋለሁ።
ፍቅረኛዬ ነው ያልሽ? እኔ አላወቅኩም ነበር።
ቀደም ብዬ ልነግርህ ነበር፣ ነገር ግን ደግሞ እድሉን አላገኘሁም። ይቅርታ አድርግልኝ።
እንኳን ደስ አለሽ። እኔ በቃ እንግዲህ አሁን የማደርገው ነገር አለኝ። በኋላ እንገናኛለን።
ግን ያመነን ይመስልሻል?
አዎ በደንብ ይመስለኛል።
ግን ደግሞ ትንሽ ያዘን ይመስላል።
ግዴታ ነው እንግዲህ ፈራት፣ ስላገዝከኝ በጣም አመሰግናለሁ። ሌላ ሰው መጠየቅ ስላልቻልኩ ነው።
Elimden tut, sensiz karanlıklardan çok korkuyorum.
እህቴ ኦይኩ፣ ምን ተፈጠረ?
Yalnızlığın soğuk mevsiminde
እህቴ የሆነ የማይረባ ነገር አደረግኩኝ።
ማለት ምንድን ነው? ምን አደረግሽ?
Çok
ፍርሃትን ተጠቀምኩበት። መርት ፊት ፍቅረኛ የሆነው እንዲተዋወቅ አደረግኩት።
እህቴ ለምንድን ነው እንደዚህ ያደረግሽው? ለምን ብለሽ?
እህቴ ታውቂያለሽ፣ አባዬ የማይረባ ስራ ነው ያለው። ይህንን ታውቂያለሽ። እማዬ ታማለች። ቆይ ንገረኝ እስኪ እንዴት ነው ገንዘብ የምናገኘው? ቤታችን ማደር አንችልም። እና ታዲያ ምን ማድረግ ነበረብኝ? ብባረርስ ኖሮ ግን በጭራሽ ምንም ምርጫ አልነበረኝም።
ነይ ወደዚህ ነይ ውድ።
Çok zulmettim kendime. Beni bana bırakma ne olur. Yalvarıyorum.
ቀለል ያለ ልብስ ልልበስ እንዴ? ምን ታስባለህ? እነዚህ ልብሶች በሙሉ ደስ ይላሉ፣ ግን ይመስለኛል ቀለል ያለ ያስፈልገኛል።
እርዳታ ያስፈልግሻል እንዴ?
ደስ ይለኛል ቺናር።
አሳይኛ ታዲያ።
እሺ፣ እንደዚህ ይሻላል ወይስ እንደዚህ ወይስ ይሄ? ይሄስ?
እኔ እንግዲህ ሁለቱንም ወድጃቸዋለሁ።
አመሰግናለሁ ቺናር፣ በደንብ አግዘኸኛል።
እስቲ እንደዛ አትበይ። ይኸውልሽ ዋናው ነገር የምትለብሺው ልብስ አይደለም፣ ዋናው የሚታየው ችሎታሽ ነው።
አውቃለሁ፣ ግን ልብሱ ራሱ እኮ በጣም አስፈላጊ ነው።
አዎ እውነትሽን ነው። እና እንዴት እናድርግ ዴኒዝ? ወተን አዲስ ልብስ ብንገዛ ምን ይመስልሻል? አብረን ለምን አንሄድም?
አይ ቺናር፣ አይሆንም።
እሺ፣ አንቺ ግን በቀላሉ ነው የምትበሳጨው። እንዲህ አሁን ምን ክፉ ቃል ተናገርኩኝ? ወተን አዲስ ልብስ እንግዛ አይደል እንዴ ያልኩት?
ቺናር፣ ያሉኝ ልብሶች ስለሚበቁኝ ነው። ግን ለምን እንደሆነ ባላውቅም ሁሉም ሰው ሰሞኑን ስለ አለባበሴ ነው የሚያወራው። ምንድን ነው?
የኔ ቆንጆ የረበሸሽ ነገር አለ እንዴ?
አረ ምንም እማዬ። ምን ነው? እንዴት እንደዛ አልሽ?
አላውቅም። በቃ ያዘንሽ ትመስያለሽ። ምንም ነገር አልበላሽም።
ደህና ነኝ፣ ምንም አታስቢ እሺ። ትንሽ ደክሞኝ ነው።
እንደዛ ከሆነ ፍራፍሬሽን ብይና ትንሽ አረፍ በይ እሺ።
እሺ፣
ደህና ደሪ።
ደህና ደሪ።
ፍቅረኛ አለኝ ብላ ነበር። ፍቅረኛ አለኝ ብላ ነግራኝ ነበር። አንተ ጅል ነህ፣ በጣም ጅል ነህ። እሷን በማመንህ በጣም ሞኝ ነህ።
በጣም ጎበዝ ኦይኩ። ያለችውን በደንብ አድርጋለች። ስራሽን መስራት መቀጠል ትችያለሽ። እኔ አምንሻለሁ።
ይቅርታ ምርት፣ ይቅርታ።
ልጄ ደህና ነህ?
አዎ በጣም ደህና ነኝ።
የሆነ ነገር የረበሸ ነው የምትመስለው።
አይ ምንም የረበሸ ነገር የለም።
እንግዲህ ካልክ እሺ፣ እንዳልክ ይሁንልህ።
ይሄ ጥሩ ምርጫ ነው አይደል?
አዎ አሪፍ ይመስላል። በአንቺ ላይ የሚያምርብሽ ነው የሚመስለኝ።
የእውነት ግን የማናገኝ መስሎኝ ጨንቆኝ ነበር ታውቃለህ። ግን እንኳን አገኘን።
ዴኒዝ፣ ይሄ ልብስ በጣም ቆንጆ ነው፣ ግን እንደዚህ ቢሆንም የተወሰኑ ልብሶችን መግዛት አለብን። ስራ ስትጀምር ያስፈልግሻል እኮ።
እሺ ይሁን።
ጥሩ።
እንግዲህ ያው መጀመሪያ ስራው ማግኘት የምችል ከሆነ እናያለን።
እኔ ሙሉ በሙሉ በአንቺ እተማመናለሁ። አንቺ ስራውን ታገኛለሽ። ምንም አታስቢ እሺ።
አመሰግናለሁ።
ምንም አይደል።
ግን ያው እንደ ሁኔታው ነው። ብቻ አሁን እነዚህ አልጋ ላይ ያስቀመጥኳቸውን ላንሳና ልብሴን ልቀይር በቃ። ከዛ በኋላ አብረን እንተኛለን። እሺ?
እሺ። በር ጋር ሆኜ እጠብቅሻለሁ።
እሺ። ይሄ የኔ ስልክ አይደለም።
አቶ ቺናር ይቅርታ በዚህ ሰዓት ስላስቸገርኩክ፣ ግን እንዳልከው ወይዘሮ ዴኒስ ስራውን ተቀብላለች። እንደ ተስማማነው ደግሞ ይሄ በእኔና በአንተ መሀል ሚስጥር እንደሆነ ይቀጥላል። አንተ እንደሆንክ አታውቅም። ደህና እደር።
ውይ ቺናር፣ እንዴት እንደዚህ ታደርጋለህ?
ምን ነው?
በጣም ነው የምትገርመው። እሺ በጣም ትገርማለህ። እንዴት እንደዚህ ታደርጋለህ? ምን አስበህ ነው? ቆይ ግን
ዴኒዝ ገና አለበሽም እንዴ? ለምንድን ነው ቆይ የተናደድሽው? ምንድን ነው ነገሩ? በመጀመሪያ ቀንሽ ካረፈድሽ አለቃሽ ትናደድብሻለች።
ይህንን የምታውቀው ያለቃ ልጅ ስለሆንክ ነው።
ቆይ ግን እኔ ያለቃ ልጅ ሆንኩ አልሆንኩ ምን ለውጥ ያመጣል? ቀልዴን እኮ ነው። ለምንድን ነው የምታካብጂው? ቀለል አድርጊው እንጂ ዴኒዝ።
ለምን እንደማካብድ እነግርሃለሁ ቺናር። ወላጆች አንተን ባሳደጉበት መንገድ ምክንያት ለሌላ ሰው ማዘን አትችልበትም። ገባህ አይደለ? ሰዎቹ ኩራት እንዳለባቸው ትረሳለህ። በአንተ ገንዘብ ለእኛ ውለታ እየዋልክልን እንደሆነ ነው የሚመስልህ። ግን እንደዛ ብሎ ነገር የለም እኮ፣ እኛ ልንሰበር እንደምንችል ትረሳለህ። አሁንስ ገብቶሃል?
ምንድን ነው የሆንሽው? እኔ ከክፍሉ ስወጣ የሆነ ሰው መጥቶ ቺናር መጥፎ ሰው ነው ይጠላሻል፣ ላንቺ አይሆንሽም ሲልሽ ነበር እንዴ? አብድሻል እንዴ ዴኒዝ? ምን ሆነሻል? ቆይ እኔ ከክፍሉ ስወጣ ምንድን ነው የተፈጠረው? ንገሪኝ።
አዎ ልክ ነህ ቺናር፣ ሁሉም ነገር ልክ ነው። አዎ።
ስለምንድን ነው ልክ የሆንኩት ዴኒዝ? ይኸውልሽ ማለት የምትፈልጊው ነገር ካለ በግልጽ ተናገሪ።
የሆነ ሰው መጥቶ በጆሮዬ የሆነ ነገር ሲያንሾካሹክ እንደነበር ልክ ነበርክ።
ዴኒዝ በግልጽ ተናገሪ። ምን ለማለት ፈልገሽ ነው? ምንም እየተረዳሁሽ አይደለም። ምንድን ነው ይሄ?
እንካ።
ዴኒዝ አንቺ እንደምታስቢው አይደለም። እሺ እመኚኝ። ሁሉንም ነገር ለአንቺ ማስረዳት እችላለሁ። ይሄንን የማደርገው ለአንቺ ስል ነው።
ቺናር፣ ለእኔ አንድ ነገር አድርግልኝ ብዬ ጠይቄ ያውቃለሁ? አንዴም እንኳን ውለታ ዋለልኝ ብዬ ጠይቄ ያውቃለሁ? እስኪ መልስልኝ። እሺ በጣም ነው የማመሰግነው፣ በጣም ነው የማመሰግነው። እናቴ እድሜ ላንተ በሕይወት ያለችው በአንተ ምክንያት ነው። የእናቴን ሕይወት አድነሃል። ለዛ አይደለም እንዴ እንደዚህ ያለ ነገር ውስጥ የገባሁት? ግን አንተን የጠየቅኩ ይህንን ነገር ብቻ ነው። ከዚህ በኋላ ግን ሁሉንም ነገር በራሴ መፍታት እችላለሁ።
ዴኒዝ ላስረዳሽ እችላለሁ።
ቺናር መሄዴ ነው። ደግሞ እንድትከተለኝ አልፈልግም። አትደውልልኝ፣ አልፈልግም።
ዴኒዝ እባክሽ ተይ።
መሄዴ ነው ቺናር፣ ልቀቀኝ።
ዴኒዝ።
ምን አይነቱ ነው ባካችሁ?
ቆይ በዚህ ሰዓት ወዴት እየሄድሽ ነው?
እኔ መውጣት የምፈልግ ከሆነ ምንም አይነት ሰዓት ላይ የመውጣት መብት አለኝ።
ከዚህ ቤት በፈለግሽበት ሰዓት መውጣት አትችይም።
እኔ በበኩሌ እንደዛ ብሎ ነገር የለም።
ይሄ ቤት ለአንቺ በጣም ትልቅ ነው አይደል? አንቺ ያደግሽበት ሰፈር ውስጥ አይተሽ የማታውቂው ነገር ነው።
አክስቴ ዴኒዝን አይተሻታል?
አዎ አይቻታለሁ። አሁን ነው ከቤት የወጣችው።
ምንድን ነው ያደረግኩት?
ስማ ቺናር፣ ማውራት የምትፈልግ ከሆነ እኔ አዳምጥሃለሁ። ያው እሷን ብትሆን እኮ ሴት ናት እና ከፈለግ
አክስቴ አመሰግናለሁ። አሁን ግን ምንም የማወራው ነገር የለም።
ገባኝ። ጊዜው ገና ነው እና እንዴት እንደተስማማችሁ ምንም አልገባኝም። አንድ ቀን ግን ከዚህ ቤት ስትወጣ አያታለሁ ብዬ ተስፋ አድርጋለሁ።
ሰላም ነው ጃሌ? የሆነ ችግር አለ እንዴ? ቆይ ለምንድን ነው እንደዚህ የሆንሽው?
ያው የወንድሜ ነገር ያሳስበኛል።
ወንድምሽ ምንድን ነው የሆነው?
አይ አይሴ፣ ሁሉም ሰው ቤት ውስጥ ከልጆቹና ከሚስቱ ጋር በሚያሳልፍበት ጊዜ እሱ እስከ ጠዋት ድረስ ይነዳል። ምን ያህል እንደሚለፋ ብታይ በጣም ነው የሚያሳዝነው።
ደግሞ ገንዘብ እኮ ቀንም ሆነ ጠዋት አያውቅም። ቆይ ምን ያድርግ? አሁን ገንዘብ የለንም፣ እሱ ደግሞ እንዲሰራ ተገዷል።
እኔ እሱ በጭራሽ እንዳይሰራ እያልኩኝ አይደለም፣ ግን ትክክለኛ ስራ ቢኖረው ኖሮ ቢያንስ ምቾት እንኳን ይሰማው ነበር። እስቲ አስቢው።
የተማሩ ሰዎች ስራ የማያገኙ ከሆነ እኛ ከየት ነው የምናገኘው?
አይሴል፣ ወይኔ አንቺ እኮ በቀና አስተሳሰብሽና በጥሩ ልብሽ ምክንያት ሁሌም እንደተሸነፍሽ ነው። እስቲ ቆይ ልጠይቅሽ፣ ማን አሁን የኮጃቢ አማች በመሆን የተባረከው? ሀገሪቷ ውስጥ ትልቁ የሚባለው ሎተሪ ገንዘብ እነሱ በአመት ለልብስ ከሚያወጡት እንደማይበልጥ አታውቂም እንዴ?
ምን እናድርግ ጃሌ? ቆይ ምን እናድርግ? ደጃቸው ላይ ቆመን እንለምናቸው?
ወይ አንቺ ደግሞ! እኔ አሁን እንደዛ ወጣኝ። ምን መሰለሽ፣ ትልቅ ደሞዝ ያለው ስራ አግኝቶ ቢሆንስ? ቆይ እነሱን ሊረብሻቸው ይችል ነበር። አንቺም እኮ ምቾት ይሰማሻል።
ቆይ ደግሞ ምንድን ነው? ሼፍኪ እንደሆነ በዚህ ሰዓት አይመጣም።
ማን እንደሆነ እስከምታረጋግጪ ድረስ አትክፈችው።
ሌቦች ሊሆኑ እኮ ይችላሉ። ማን ያውቃል?
እህቴ።
አአ ዴኒዝ መጣች።
አአ
እኔ ላስታውቃችሁ፣ በዓለም ውስጥ በጣም ቆንጅዬ ታላቅ እህት ቹትና።
እንኳን ደህና መጣሽ የኔ ቆንጆ ልጅ። ግን በዚህ ሰዓት እዚህ ምን ታደርጊያለሽ?
የኔ ውድ እንኳን ደህና መጣሽ።
ችግር አለ እንዴ ልጄ?
እማዬ እባክሽን በኋላ መነጋገር እንችላለን። አሁን ትንሽ ስለደከመኝ ነው።
ደህና ነኝ የምትይ ከሆነ መሽላለሁ እንግዲህ።
ደህና ነኝ እማዬ፣ ደህና ነኝ። አታስቢ፣ ምንም አንቺን የሚያሳስብ ነገር አልተፈጠረም።
እህ እማዬ፣ እናንተ ስታወሩ ማቋረጥ አልፈለግኩም ነበር። ይቅርታ አድርጊልኝ፣ ግን አሁን እህቴን ላናግራት። ነይ ነይ።
ምንድን ነው ያደረግከው? እባክህ ምንድን ነው ያደረግከው? ስራውን ያዘጋጀው አንተ እንደሆንክ ካወቀች ልጅቷ እንደዚህ ማድረጉ አይገርምም እኮ። ውይ ቺናር ሞኝ ነህ። ብልጥ ነኝ ብለህ ታስባለህ፣ ግን አሁንም የማይሆን ነገር እያደረግክን ያለኸው። እንዴት እንደዚህ አይነት ስህተት ልትሰራ ትችላለህ? ቆይ ልደውልላት እንዴ? አዎ ልደውልና የዴኒዝን ልብ ልብለው። ስልኳን አታነሳም። ምን አይነት ነገር ነው? እንደ አንተ አይነት ወንድ ሲደውልላት ለምን ታነሳለች? ቆይ እየደወለ የሚጮህባት ወንድ ምን ጥቅም አለው? ደግሞ ልጅቷ ላይ ጮህኩባት እኮ። ምንድን ነው ያደረግኩት? የት ነው ያለሽው ግን ዴኒዝ? የት ነሽ? ቆይ ቆይ የት ልትሆኚ ትችያለሽ? የት ነሽ ዴኒዝ? የት ነው ያለሽው ዴኒዝ?
እህቴ ችግር የለም ብለሽ ነበር፣ ግን ለማመን አልቻልኩም። ንገሪኝ እንጂ።
ስሚኝ ኦይኩ፣ እኔን የሚያደርጉ ነገሮች ብዙ ናቸው። ታውቂያለሽ አይደል?
እነዚህ አንቺን የሚያደርጉሽ ነገሮች ምንድን ናቸው?
ያው እንግዲህ መጀመሪያ አንቺ ነሽ።
እሺ፣ ከዛስ?
ከዛስ
የኔ ውድ ብቻ አስቢበትና ሌላ ጊዜ በደንብ እናወራለን። ግን አሁን በዚህ ማታኛ ቤት ውስጥ ብቻሽን ምን እያደረግሽ እንደሆነ ንገሪኝ።
እማዬ እማዬ፣ ያንን ቤት ልለምደው አልቻልኩም፣ ላውቀው አልቻልኩም። ለየት ያለ ስሜት ነው ያለው። እንደዚህ አይነት ቦታ ኖሬ አላውቅም። እኛ በራሳችን ሁሉንም ነገር ማድረግ ለምደናል። ስርዓት አለን። ሰርተን ነው የምናገኘው። እዛ ግን እንደዛ ብሎ ነገር የለም። ሁሉም ነገር ነው የሚመጣልኝ። እሺ፣ መጥፎ ነገር አይደለም፣ ጥሩ ነገር ነው።
ለማጥናት ትራብዞን ስትሄጂ እንደዚህ ነበር የተሰማሽ። ከዛ ግን ቦታውን በደንብ ወደድሽው አይደል እንዴ? አይዞሽ፣ ትለምጂዋለሽ። ትንሽ ጊዜ ስጪው።
እሱንስ እርግጠኛ አይደለሁም። ደስተኛ ሆናለሁ ግን።
አሁ የተናገረችሽ ነገር አለ እንዴ? ማለቴ መጥፎ ነገር ተናግራሽ ነበር?
አይ እማዬ፣ እንደዛ አልሆነም። ምን አሳስቦሽ ነው እንደዚህ የምትይው?
ማለቴ አላውቅም። ሳያት እንደዛ ነው የምትመስለው። ማለቴ ብዙ አላውቃትም፣ ግን ደግሞ ያው
ስሙኝ፣ አንድ የምነግራችሁ ነገር አለ። ግን ደግሞ
ምን
በጣም ናፍቃችሁኝ ነበር።
እኛም በጣም ናፍቀሽን ነበር ልጄ።
እንዴ? እኔም እኮ እኛ ውስጥ እካትታለሁ።
ውይ
ሁሉም ሰው ተኛ እንዴ? ሱዛን?
ከእኔ ውጭ ሁሉም ሰው ተኝቷል አባዬ።
ልጄ፣ ለምንድን ነው ታዲያ የማተኚው? ያልችን የሆነ ችግር አጋጠመው እንዴ?
አይ አባዬ፣ እንደዛ አይደለም። በእኛ መሀል ምንም ችግር የለም። ቅድም ብዙ ቡና ጠጥቼ ነበር፣ ለዛ ነው። ግን ከያልችን ጋር ባይሆንም ሌላ ችግር ተፈጥሯል።
ቆይ እንዴት አይነት?
ዴኒዝና ችናር ናቸው። ለረዥም ጊዜ ሲጨቃጨቁ ነበር። እንደውም ሁልጊዜም እንደተጨቃጨቁ ነው አባዬ።
እንዴት ነው አንቺ ይህንን ነገር የምታውቂው?
ዴኒዝ ከቤት የወጣችበት መንገድ እኮ የሆኑ የሚከተሏት ጠላቶች ያሏት ይመስል ነበር። ቺናር ደግሞ ተከትሏት ወጣ። ሁለቱንም ባናገራቸውም መልስ አልሰጡኝም። ምን እንደተፈጠረ አላወቅኩም።
ልጄ፣ እነሱ እኮ ባልና ሚስት ናቸው። እሺ፣ የራሳቸውን ችግሮች መፍታት ይችላሉ። በእነሱ ጉዳይ እኛ ምንም አያገባንም።
እሱማ አያገባንም እኮ አባዬ።
ልጄ
ግን
በይ ደህና ደሪ። በቃ
እሺ፣ ደህና እደር።
በይ እንግዲህ እኔ ልተኛ ነው። እናንተ ብዙ እንዳታመሹ ቶሎ ተኙ እሺ።
እሺ እማዬ፣ ደህና ደሪልኝ ውዴ።
ደህና ደሩ። በቃ
ደህና ደሪ።
ደህና ደሪ እማዬ።
ከዚህ በኋላ ማንም ሰው አይመጣም። እሺ ውድ እህቴ፣ በይ ሁሉንም ንገሪኝ።
ይኸውልሽ ወይኩ፣ ቺናር አዲስ ስራ ቦታ እንድገባ ብሎ አታለለኝ።
ምንድን ነው ያደረገው?
የሚያውቀው ሰው አዘጋጀና እንዲቀጥሩኝ አደረገ።
እህቴ መጥፎ ነገር አደረግሽው እኮ። ቀለል አድርጊው። ለአንቺ ስለሚያስብ እኮ ነው ይሄን ያደረገው።
ይሄ የሚያሳየው በደንብ እያሰብሽ እንዳልሆነ ነው ኦይኩ። እኔ ደግሞ በአሁኑ ሰዓት ማንም እጄን ይዞ የሚያሰኝ ሰው አያስፈልገኝም። ማንም ሰው ውለታ እንዲውልልኝ አልፈልግም። የምፈልገውን ነገር በሙሉ ራሴ ማግኘት እፈልጋለሁ።
ተይ እንጂ በጣም እያካበድሽ ነው እህቴ። እውነቴን ነው።
በር ጋር ነው ያለሁት። ስሚ፣ እኔ ማንንም ሰው ማስቸገር አልፈልግም። አንድ ጊዜ ብቻ አንቺን ላናገርሽ እችላለሁ?
ቺናር ነው። አንዴ በሩን ትከፍችልኛለሽ? ግን ቀስ ብለሽ እሺ። ቤት ውስጥ ያለ ሰው እንዲነቃ አልፈልግም።
እሺ እህቴ።
መቼም ቺናር እዚህ ድረስ ከመጣ የሆነ የሚነግረኝ ነገር አለ ማለት ነው።
እሺ በቃ ለብቻችሁ ልተዋችሁ።
ዴኒዝ፣ ምንም ነገር ብትይ ልክ ነሽ። እኔ ከአንቺ አንድ ነገር ብቻ ነው የምፈልገው። መጥፎ ነገር አስቤ ብቻ እንዳልሆነ እወቂልኝ።
ቺናር፣ ብዙ ነገሮች እኮ በቀና አስተሳሰብ ነው የሚደረጉት። ግን ውጤቱ ምንድን ነው የሚሆነው? መጨረሻው ምንድን ነው የሚሆነው?
ቢያንስ እኮ ቀደም ብለሽ ነገሩን ማወቅሽ የእኔ ስህተት ምን እንደነበረ እንዳውቅ አድርጎኛል። ዴኒዝ፣ እባክሽ ይቅርታ አድርጊልኝ።
የሰው ክብር አንዴ ከጠፋ በኋላ ያ ሰው ምንድን ነው ዋጋው? እስኪ ንገረኝ።
ልክ ነሽ እኮ። ስሚኝ፣ በጣም ይቅርታ ላደረግኩሽ ነገርና ስለ ጮኩብሽም በጣም ይቅርታ ዴኒዝ፣ እጅግ በጣም ይቅርታ። በቃ ትልቅ ነገር አታስመስዩ። አሁን ተነሽ፣ ወደ ቤት እንሂድ። ወደ ቤታችን እንመለስ ዴኒዝ።
እኔ ይቅርታህን አልቀበልም ቺናር። አሁን ደግሞ ቶሎ ብለህ ብትሄድ በጣም ደስ ይለኛል። እባክህን ከዚህ በላይ ማውራት አልፈልግም።
ደህና ደሪ።
ደህና ደር። በመሀላችን ስምምነት ባይኖር ኖሮ እዚህ ድረስ ተከትለኝ አትመጣም ነበር ብዬ ነው የማስበው ቺናር። አሁን ደግሞ ስለመጣ ያዘነ እያስመሰለ ነው ያለው።